ሰላም ሰላም፣ ጤና ይስጥልኝ የፕሮግራማችን ተከታታዮች። አሁን የምገኘው ሁለት ጓደኞቼ የወተት እርባታ ማዕከል አላቸው። በዚህ በእርባታ ማዕከል ውስጥ የተለያዩ የወተት ላሞች አሉ። ከዚህ በፊትም እንደዚሁ አይቻቸዋለሁ። ነገር ግን አሁን ሰሞኑን ሁለት ላሞች ይችንና ይችን ከነጥጃቸው ገዝተው ይችኛዋ የአተናፈፍ ስርዓቷ በጣም ታቃስታለች፣ በጣም ታጣጥራለች። በጣም ከፍተኛ እስትንፋስ ነው ያላት፣ ነው የምትለው። እና ይሄ ከምን ሊመጣ ቻለ? ምንድን ነው ነው የመጀመሪያው። ሌላው ደግሞ አንዴ ጡቷና እስኪያዛት ትራገጣለች። ሌላው ደግሞ እዚህ ጡቷ ስር እንደምታዩት እባጮች አሉ። እነዚህ ታያላችሁ፣ ይታዩዋቸዋል እባጮች። እነዚህ በብዙ ጊዜ በወተት ላሞች ላይ የሚከሰቱ ችግሮች ናቸው። እኛ አሁን ይህንን ምንድን ነው የቀባነው? አንቲባዮቲክ tetracycline ቀብተነዋል። ነገር ግን ይሄ እነሱን የሚነድፏቸው ትንኞች አሉ ወይም ዝንቦች አሉ። እነዚህ ዝንቦች በብዛት ለጥቃት ስለሚያዳርጓቸው፣ እነዛ ዝንቦች በከፍተኛ ሁኔታ ይህን በሽታ ስለሚያስተላልፉ እነሱን ስቲሞክሲን የሚባሉ፣ ስቲሞክሲኖሲስ የሚባል ዝንቦች ናቸው። በመናደፍ በጣም ይነድፏቸዋል። ከዛ ደግሞ በሽታውን በጣም ያራባሉ። ይሄ እንደምታዩት ጡቷ በሙሉ ቁስል ነው። ይሄ ጣት የሚያመለክተው አራት ጡቷ በጣም አብጧል። ስለዚህ ለሚቀጥሉት 4 ቀን 5 ቀን እንደምታዩት ይሄ በሙሉ ከፍተኛ እብጠት አለው፣ ጣቶች የሚያመለክቱት በሙሉ። ስለዚህ ለሚቀጥሉት 4 ቀን አንቲባዮቲክ እንሰጣታለን። ከዛ ደግሞ ጂቪ ይዤ መጥቻለሁ። በጂቪ በደንብ እየጠረግን በፋሻ እንጠርግላታለን። ለዚችኛውም እንደዚሁ በጣም እያቃሰተች ስለሆነ ከፍተኛ ማቃሰት፣ የትንፋሽ መቆራረጥና እንዲሁም ይችም እንደዚሁ ጡቷ ላይ ተኝታ ነው እንጂ ይታያል። ያ ችግር ስላለ ያንኑ ችግር በጂቪ እየጠረግን እያጠብን በጣም መጠንቀቅ አለብን። ከዛ በኋላ እነዚህን ወተት ላሞች በደንብ አጥበን ከጨረስን በኋላ እጃችንን ታጥበን ነው ሌሎቹን ላሞች ማለብ ካለብንም የምናልበው። እና ወይም ደግሞ ይሄ እዚህ ላይ እንደምታዩት በቫይረስ አማካኝነት የሚመጣም አለ። እንደዚህ cowpox ነው የምንለው፣ ጡታቸውን በብዛት ያጠቃል። Cowpox በብዛት ቫይረስ ነው። በጣም ከፍተኛ ነው። አያችሁት? ይሄ በጣም ይታያችኋል። ይሄ ዙሪያው በሙሉ ከፍተኛ እብጠት አለው። ስነካው ያማታል። ይሄ cowpox ም እንደዚሁ በቫይረስ ነው። ከወተት ላሞች ወደ ወተት ላሞች በጣም ይተላለፋል። በጣም በከፍተኛ ጥንቃቄ ማድረግ መቻል አለብን። በምንገዛበት ጊዜ የባለሙያ ድጋፍ የሚያስፈልገን ለዚህ ነው። ይሄ አሁን እንደነገርኳችሁ ፔኒስትሪፕ እና አዮዲን ይዤ መጥቻለሁ። እነዚህን በዚህ አሁን treat እናደርገዋለን። በዚህ አዮዲን እየቀባን ለሚቀጥሉት 4 ቀን 5 ቀን እስከሚጠፋ ድረስ፣ ነገር ግን ወደ ሌሎች ላሞች እንዳይተላለፍ ከፍተኛ ጥንቃቄ ማድረግ ስላለብን የወተት ላሞቻችን በጣም ልንንከባከባቸው ይገባል። ብዙውን ጊዜ ከባለሙያዎች ጋር ግንኙነታችን ምን መሆን አለበት፣ በምንገዛበት ወቅት ከፍተኛ ክትትል መደረግ አለበት የሚባለው እዚህ ላይ ነው። ይሄ አሁን በቫይረስ አማካኝነት የሚመጣ በሽታ ነው። ወይም ደግሞ እነዚህ ተናዳፊ ዝንቦች በሚናደፉበት ወቅት ጡታቸው ይቆስላል። ስለዚህ እንደዚህ አይነት ችግር ይገጥማቸዋል ማለት ነው። ይሄ ችግር ያለባቸውን ላሞች እንዴት አድርገን መንከባከብ፣ እንዴት አድርገን ማዳን እንችላለን ነው። ይቺ የወተት ላሟ አሁን ወደ 20 ሊትር ነው የምትሰጠው። የወተት ላሟ ዝርያዋን በጣም ጥሩ ናት። ነገር ግን ይሄ በሽታ በጣም አደጋ ስለሆነ ልንከላከል ይገባል፣ ወደ ሌሎቹም እንዳይተላለፍ። በምንገዛበት ጊዜ ጥንቃቄ ማድረግ አለብን የምንለው ከአንዱ ይሄ ነው። ሌላው ደግሞ ይቺ አሁን የማቃሰት ስሜቷ በጣም በጣም በከፍተኛ ሁኔታ ስለሆነ ለምንድን ነው የምታቃስተው? ለምንድን ነው ላሞቻችን የሚያቃስቱት? ምንድን ነው ያለባቸው የጤና ችግር የሚለውን የባለሙያ እገዛና ክትትል ያስፈልጋል። የፕሮግራሜ ተከታታዮች፣ ፕሮግራሜን እየተከታተላችሁ ስላላችሁ በጣም አመሰግናለሁ። ኃይሉ ነኝ፣ የእንስሳት ሐኪም ነኝ። አብረን ሰርተን አብረን ወደ ጋራ ደረጃ መድረስ መቻል አለብን። በአገራችን ኢትዮጵያ ከፍተኛ የወተት እርባታ ዝርያዎች አሉን፣ ግን እነዚህም በአግባቡ ልንጠቀም አልቻልንም። እስኪ ሁላችንም እየሰራን የተሻለ ነገር እንስራ። ልጆቻችን የወተት ጥቅምን በደንብ በደንብ ሊያውቁ ይገባል። እርጎ፣ አይብ፣ ቂቤ፣ ወተት እንደፈለግን ተጠቃሚ ልንሆን ይገባል። ያ ግን የሚሆነው በአግባቡ ስንሰራና የወተት ላሞቻችንን እንክብካቤ ስናደርግ፣ የወተት ላሞቻችንን ትኩረት ስናደርግና ሕክምና ክትትል፣ ክትባት ስንሰጣቸው ነው። በተለይ አሁን የክትባት አሰጣጥ ላይ ትኩረት ልናደርግ ይገባል። በየአካባቢያችን ሆነን ያሉንን የወተት ላሞች በመንከባከብ ውጤታማ ለመሆን እንደምንጥር ሙሉ እምነቴ ነው። ለዚህም ደግሞ በየአካባቢው ያሉ የእንስሳት ሕክምና ባለሙያዎች እገዛ እንዳይለያችሁ በአክብሮት እየጠየቅኩኝ፣ ፕሮግራሜን እየተከታተላችሁ ላላችሁ በሙሉ like፣ comment፣ subscribe አድርጉልኝ። መልካም ጊዜ ለሁላችሁም። አሁን ይቺ ላም ባለባት ያተነፋፈስ ስርዓት በጣም ስለምታቃስት፣ በጣም ስለምታጣጥር እግሯም በአብዛኛው ስትቆም ይብረከረካል፣ መቆም ያቅታታል። ለምንድን ነው የሚታለቡ የወተት ላሞች የ calcium deficiency ሊኖር ይችላል፣ የቫይታሚን deficiency ሊኖር ይችላል። ገና ከወለደች ወደ 10 ቀኗ ነው። ጥጃዋ እዛ ጋር አለች፣ አሳያችኋለሁ። ይሄ ደግሞ በጣም በጣም ክትትል ማድረግ መቻል አለብን። ይህን ክትትል ሳናደርግ ወደ ውጤት መምጣት አንችልም። እዚህ ጋር ጥጃዎቹ አሉ። እነዚህ ጥጃዎችም የነሱ ናቸው። ወቺ ሴቷ ናት። ብርድ እንዳይመታት ልብስ አልብሰዋታል። በጣም ጥንቃቄ መደረግ አለበት። እውነት ነው። እዛ ጋር ደግሞ ሌሎችም ጥጃዎች አሉ። እንደዚሁ ክትትል ይደረጋል። ስለዚህ የሕክምና ባለሙያዎች ሁልጊዜ ድጋፍ፣ ክትትል የሚያስፈልገው ለዚህ ነው። አሁን ቤታቸው ደህና ርብራብ ነው። ይችን ልብስ ያለበሷት ብዙ ጊዜ የወተት ላሞች ገና ከተወለደች 11 ቀኗ ገደማ ስለሆነ ብርድ እንዳይመታት፣ ይሄ የሳምባ ምች፣ ሌሎች ሌሎች ተዛማች ነገሮች እንዳያገኟቸው ልብስ ደረብረብ ማድረግ፣ መሬት ላይ ምንጣፍ ማንጠፍ በጣም ተገቢ ነው እላለሁ። በዚሁ አጋጣሚ ይሄ ደግሞ የምግባቸው ነው። እዚህ ጋር እንደምታዩት ጥፍጥሬ አለ፣ ሌሎችም የፋብሪካ ምርቶች አሉ። እነሱን ሁላ እየመገብን ወደ ተሻለ ደረጃ እንዲደርሱ የምንችለውን በሙሉ እናደርጋለን። ስለዚህ በአቅራቢያችሁ ባሉ የእንስሳት ሕክምና ባለሙያዎች መታገዝ እንዳለባችሁ ከወዲሁ እነግራችኋለሁ። ዛሬም ደግሞ ትናንት በሰጠናት መሰረት ሕክምናውን ክትትል አድርጋ ጥሩ ውጤት እያለ ነው። ግን እንዳይተላለፍ ነው ትልቁና ዋናው ትኩረት ማድረግ መቻል ያለብን። እነዚህ አሁንም በድጋሚ ዛሬ ደግሞ በተከታታይ መጥቻለሁ። ትናንትና ፔኒስትሪፑን ሰጥተናታል። ጥሩ ውጤት በአንድ ጊዜ አይመጣም። 3፣ 4 ቀን፣ 5 ቀን መመላለስ አለብን። ዛሬ እንደምታዩዋት ትናንት ካላት ያተነፋፈስ ስርዓት እጅግ በጣም ተሽላለች። ጥሩ ውጤት አላት። ስለዚህ ይሄ ምንድን ነው? በቅዝቃዜ በብርድ አማካኝነት የሚመጣ ነው ማለት ነው። ስለዚህ አሁን አረፍ ብላ ነው። እዚህ እችኛዋም ላም እንደዚሁ ጥሩ ናት። ፔኒስትሪፑን ሰጥተናታል። ጥሩ ውጤት እንደሚመጣ አምናለሁ። 5 ቀን ነው ያዘዝንላት። አዮዲኑም እንደዛ ይቀባል። ትኩረት እናደርጋለን። ነገር ግን ምንድነው የወተት ላሞች ላይ ትኩረት አናደርግም። የወተት ላሞች ላይ ትኩረት ባደረግን ቁጥር የተሻለ ውጤት እንደምናመጣ የኔ ሙሉ እምነቴ ነው። ስለዚህ በተቻለ መጠን የወተት ላሞቻችንን በምንንከባከብበት ጊዜ የባለሙያ እገዛ እንዳይለየን በአክብሮት እጠይቃችኋለሁ። ሁልጊዜ ሁልጊዜ ገንዘባችንን ነው lose ያደረግነው፣ ጉልበታችንን ነው lose ያደረግነው እና በጣም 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 ጥንቃቄ ልናደርግ ይገባል። የወተት ላም ማለት በአሁኑ ሰዓት በጣም ከፍተኛ ነው። ለምሳሌ እነዚህን ሶስት የወተት ላሞች 20 20 ሊትር የሚታለቡ ናቸው። ወንድሞቼ የገዙት ወደ 315 ሺህ ገደማ ነው የገዟቸው ከነጥጆቻቸው። ከፍተኛ ብር ነው 315 ሺህ። አሁን በጣም ተወዷል። የወተት ላም ለምን እንደሆነ አላቅም። በጣም ተወዷል። ስለዚህ ትኩረት ሰጥተን በደንብ አተኩረን ልንከታተል ይገባል። በየትም ቦታ ደግሞ ሆነን ወተት እንደፈለግን ልናገኝ ይገባል። አሁን የወተት እጥረት በከፍተኛ ሁኔታ አለ። ነገር ግን ሁላችንም በጋራ ከሰራን ልክ መንገድ ላይ ሻይ ቡና እንደምንጠጣ ሁሉ ወተትም በደንብ የምንጠጣበት ጊዜ ቅርብ እንደሚሆን ሙሉ እምነቴ ነው። ለዚህ ግን በደንብ መስራት መቻል አለብን። በደንብ ሰርተን አገራችን ኢትዮጵያ ደግሞ ከፍተኛ የወተት እርባታ፣ የወተት ጥሩ ዝርያዎች ስላሉ እነዛን የወተት ዝርያዎች እኔ፣ እናንተ፣ ሌላውን ትውልድ በሙሉ በየዩኒቨርሲቲ የሚመረቁ የእርባታ ባለሙያዎች፣ የእንስሳት ሕክምና ባለሙያዎች ክትትል አድርገን ወደ ተሻለ ደረጃ መድረስ አለብን። አለበለዛ ምንም ትርጉም የለውም። መስራት፣ መለወጥ፣ ወደ ተሻለ ነገር መድረስ ደግሞ የሁላችንም ዋና ዓላማ ነውና እባካችሁ በየትኛውም ቦታ ሆናችሁ እንስሳት እርባታን የምትሰሩ ሰዎች የሕክምና ባለሙያ እገዛ እንደሚያስፈልጋችሁ ከወዲሁ ላስገነዝብ እፈልጋለሁ። እኔንም የምትፈልጉኝ ሰዎች ካላችሁ በየትኛውም ቦታ ሆናችሁ 0911 39 21 82 ብላችሁ ብትደውሉ ኃይሉ ነኝ፣ ታገኙኛላችሁ። ስለ እርባታ አብረን እናወራለን። ስለ ዶሮ እርባታ፣ ስለ ወተት ላሞች እርባታ፣ ስለ በግና ፍየል እርባታ አብረን ሰርተን አብረን መለወጥ መቻል አለብን። እርባታ እንደዚህ ቀላል ነገር አይደለም። ከፍተኛ ገንዘብ፣ ከፍተኛ ድካም ይፈልጋል። የዚህ እርባታ ባለቤቶች ለምሳሌ የንግድ ባለሙያ ናቸው። እሱ አርኪቴክት ነው፣ የ engineering ባለሙያ ነው። ባለቤቱ የንግድ ባለሙያ ናት፣ accountant ናት። ግን እዚህ ስራ ላይ በተጨማሪ ሆኖ ነው የገቡት። ስለዚህ ሁላችንም ደግሞ እንደዚህ እየሰራን ወደ ተሻለ ደረጃ መድረስ መቻል አለብን እና እባካችሁ የእንስሳት ሕክምና በምትሰሩበት ጊዜ አቅራቢያችሁ ባለ የእንስሳት ሕክምና እርዳታ ሊደረግላችሁ ይገባል። ወረዳ ላይ ባሉ ባለሙያዎች ክትትል ሊደረግላ እንዲህ ከሰራን ወደምንፈልገው ደረጃ እንደርሳለን። ገንዘባችንም እንዲሁ በከንቱ አይቀርም። አሁን ይቺ ላም ነገርኳችሁ ይሄ ነው። ይሄ እንደምታዩት ታያላችሁ፣ ጡቷ ስር ያለው ይሄ በዝንብ አማካኝነት፣ በተናካሽ ዝንብ አማካኝነት የሚመጣ ነው። ወይም ደግሞ ያን የነገርኳችሁ cowpox የምንለው ቫይረስ ነው። ስለዚህ ሁልጊዜ ክትትል ልናደርግላቸው ይገባል። አራቱም ጡቷ ስር ነው ያለው። ይሄንን የምናደርገው ምንድነው? አሁን በለብ ባለ ውሃ በደንብ ጡቷን ዙሪያ አጥቧል። Pus አለው። ይሄ በሙሉ የምታዩት ቁስል ነው። ይሄ እንዲድን የግዴታ አዮዲኑን እጄ ላይ ትሰጠኛለህ። ቀስ አድርጌ ነው የምቀባው። በደንብ ነቅንቄዋለሁ። ይሄንን አሁን ምን አደርጋለሁ ማለት ነው? ይሄ ጡቶቿ ታያላችሁ፣ እዚህ ጋር ያሉትን ይሄ በሙሉ ይኸው እየቀባሁት ነው። ይሄ በሙሉ እንደዚህ መቀባት አለበት። ስጠኝ። እኔ አሁን ጥጥ ስለሌለኝ እንጂ ጥጥ ቢኖረኝ እንደዚህ አላረግም። ግን ጥጥ ስለሌለኝ ስላልያዝኩኝ ነው በጓንት የማረገው። እንደዚህ እያደረግን ቀስ እያደረግን ቁስሉ እንዲድን እስከሚድን ድረስ ሁልጊዜ አዮዲኑን በደንብ እየነቀነቅን ዙሪያውን በሙሉ እናደርጋለን። ነገር ግን ይቺን ላም በነካነው ጓንት ሌላ ላም ማድረግ የለብንም። ምክንያቱም በጣም ይተላለፋል፣ ቫይረስ ነው ብያችኋለሁ። በእጅ ንክኪ በተለያየ ነገር ስለሚተላለፍ በጣም ጥንቃቄ ልናደርግ ይገባል። ጡታቸው ላይ ትኩረት አድርገን ልንሰራ ይገባል። የወተት ላሞች የሀገር ሀብት ናቸው። እነዚህ ላሞች የሁላችንም ናቸው። የማን የአንድ ሰው ብቻ አይደሉም።
ምክንያቱም ሁላችንም ነን ወተቱን የምንጠቀም። ይሄ ዙሪያውን በሙሉ እንዳለ ኃይለኛ ቁስል ነው ያላት። ስለዚህ ይህም በሙሉ ነው የምንቀባላት፣ እንደዚህ እያደረግን ቀስ አድርገን እያሻሸን፣ በዛ ላይ ደግሞ አንቲባዮቲኩ ስላለ ያን አንቲባዮቲክ። የወንድሞቼን እርባታ ለማየት መጥቼ ነው። ይችኛዋ ላም ከፍተኛ የሆነ የመተንፈሻ ችግር ስላለባት ቀደም ሲል በነበሩት ጊዜያት ፔኒስትሪፕ ነበር የሰጠናት። በፔኒስትሪፕ አማካኝነት አሁን ጥሩ ውጤት አላት። ስለዚህ ፔኒስትሪፕ አሁን ስለተወደደ አሁን የምንሰጣት አሼኔሮ ነው። አሼኔሮ chronic respiratory problem ላለባቸው ብዙ ጊዜ ይታዘዛል። ስለዚህ አሁን ለዚችኛዋ የ pneumonia ችግር አለ። ምክንያቱም ስትመጣ ብርድ መቷታል መሰለኝ። ብርድ ስለመታት በአብዛኛው ጊዜ ብርድ ለሚመታቸው ወይም pneumonia ለሚከሰትባቸው ለሚቀጥሉት 3 እስከ 5 ቀን አሼኔሮ ወይም አንቲባዮቲክ እንሰጣቸዋለን። እዚህ ጋር ደግሞ ላለችው ለነጯ ላም ይችኛዋ ደግሞ እንደነገርኳችሁ cowpox የሚባል ቫይረስ ይዟት ስለነበረ እዚህ ጡቷ ላይ በነበረው ችግር አማካኝነት ጥሩ ውጤት ስላላገኘች ለእሷም ፔኒስትሪፕ ሰጥተናት በተጨማሪ ደግሞ እንደዚሁ አሼኔሮ እንሰጣታለን። አሼኔሮ እንደዚሁ ለዚህ ለጡታቸው ላይ ለሚኖር cowpox ጥሩ መድኃኒት ስለሆነ ያን እንሰጣቸዋለን። በተጨማሪ ደግሞ multivitamin እንሰጣታለን። አሁን ይችኛዋ ባለባት የጤና ችግር በመተንፈሻ ችግር አማካኝነት በብዛት ስለተጠቃች በተጨማሪ multivitamin እንሰጣታለን። Multivitamin ምንድነው ጥቅሙ? በአብዛኛውን ጊዜ በምግብ መብላት ፍላጎት አለመኖር ብዙ ጊዜ ምግብ ሳይበሉ ሲቀሩ ስለሚጎዱ ቫይታሚኖችን ሲሰጣቸው የምግብ ፍላጎታቸውን ይከፍታል። እንዲሁም ደግሞ ምግብ ባለመብላት የተከሰተውን ክፍተት ይሞላላቸዋል እና አሼኔሮ እሰጣታለሁ ለዚችኛዋ ለሚቀጥሉት 3 ቀን እስከ 5 ቀን፣ plus ደግሞ ቫይታሚን አዝላታለሁ። ይህን የምናደርገው ለምንድን ነው? ጥሩ ውጤት እንዲያመጡ ነው። ስለዚህ ሁላችሁም ባላችሁበት ቦታ ሁሉ የእንስሳት እርባታ፣ የወተት እርባታ፣ የከብት እርባታ እና የበግ እርባታ እንዲሁም የዶሮ እርባታ ያላችሁ የእርባታ ባለቤቶች ታች ባለው ስልክ በኩል ብትደውሉ የተሻለ ስራ አብረን መስራት እንችላለን እና ጥሩ ውጤት አምጥተውልኛል። በተለይ እዚህ ጋር ቀረብ በል፣ እዚህ ጋር አሁን እንደምታዩት ይቺ ላም የተከሰተባት የ cowpox እንትኑ እንዳለ lesion ኑ በጣም ጠፍቷል እና ጥሩ ውጤት ስላየሁ ሌሎቻችሁም ቦታ ላይ ሆናችሁ ክትትል የምታደርጉ በመጀመሪያ ጡቷን በደንብ ማጠብ፣ ከዛ ደግሞ አዮዲን ነው የቀባዋት። አዮዲን በደንብ አድርገን ጡቷን በአጠቃላይ ነው ይህን አካባቢ በሙሉ የቀባ ነው። አሁን ምንም አይነት lesion ኑ የለም። አስጠግቼ አሳያችኋለሁ። ከዛ ደግሞ ያላት ለውጥ የምግብ ፍላጎቷ በሙሉ ተስተካክሏል። በጣም ጥሩ ውጤት ነው ያገኘችልኝ። በጣም ነው ደስ ያለኝ። በየትም ቦታ ሆናችሁ እርባታ ስራ አብረን እንድንሰራ የምትፈልጉ የእርባታ ባለቤቶች ታች ባለው ስልኬ በኩል ብትደውሉ ዶክተር ኃይሉ እባላለሁ። በየትኛውም ሰዓት ልታገኙ ትችላላችሁ። ለሁላችሁ መልካም ስራ እመኛለሁ። አመሰግናለሁ። አሁን ደግሞ እንደምታዩት ፕሮግራም አሼኔሮ ነው የምንሰጣት ለዚችኛዋ የመተንፈሻ ችግር አለባት ላልኳችሁ ነው። Lung ይሄ በጣም chronic የሆነ የመተንፈሻ ችግር ስላለባት ወደ tuberculosis ወደ chronic pneumonia case እንዳይቀየር አሁንም ለዚች አሼኔሮ ነው የምንሰጣት። አሼኔሮ አሁን ባለው short acting ነው፣ 10% ኡ ነው። እዚህ ላይ እንደምታዩት ፔኒስትሪፕ በጣም ውድ ሆኗል፣ 750፣ እዚህ አዲስ አበባ ደግሞ እስከ 900 ገብቷል። ስለዚህ ይሄ 240 ብር ገደማ ነው። ይህን ለሚቀጥሉት ዛሬ፣ ነገን፣ ከነገ ወዲያ እንጠቀማለን። ለዚችም እንደዚሁ የምግብ ፍላጎት እንደ anorexia ነገር ስላለባት የምግብ ፍላጎቷ ብዙ አይደለም፣ ግን የወተት ምርቷ እስከ 18 ሊትር ናት። ስለዚህ የተለየ ስሜት ስለሚሰማት ምንድን ነው ያለባት ችግርን ለመፍታት ብለን multivitamin እና እንደዚሁ አሼኔሮ ነው የሰጠኋት። ቀደም ሲል ለዚች ለነገርኳችሁ የዚች ውጤት ከሁሉም በላይ እጅግ በጣም እጅግ በጣም ደስ ያለኝ የዚች ውጤት ነው። አሁንም በድጋሚ ነው የማሳያችሁ። ጡቷ እንደምታዩት በጣም እጅግ በጣም ድኖ ማየቴ ለኔ እጅግ በጣም ደስ ነው ያለኝ። ስለ እውነት ነው የምነግራችሁ። እንደዚህ cowpox ወይም ደግሞ በትላልቅ ዝንቦች ብዙ ጊዜ እበት አካባቢ በሚበዛበት፣ እርጥበት በሚበዛበት አካባቢ የሚኖሩ ዝንቦች አሉ። በእነሱ አማካኝነት የሚመጣ እነሱ የሚነድፏቸውና በሽታውን ያስተላልፋሉ። ካልሆነ ደግሞ cowpox ነገር ነው። ግን cowpox ብዙ ጊዜ ገላቸው ላይ lesion ይታያል። እዚህ ላይ እኔ ምንም ነገር አላየሁባትም፣ ገላዋ ነፃ ነው። እዚህ ላይ ግን እብጠቱን ስላየው like cowpox ነገር ይመስለኛል። ግን በእነዚህ በአንቲባዮቲኮች ጥሩ ውጤት አግኝቼበታለሁ። ስለዚህ በጣም ነው ደስ ያለኝ። የትም ቦታ ሆናችሁ የምትከታተሉ ባለሙያዎች ይህንን ጂቪን የቀባሁት በደንብ ካጠብኩ በኋላ ከዛ በኋላ ደግሞ ፔኒስትሪፖን የሰጠኋት እጅግ በጣም ጥሩ ውጤት ነው ያላት። ምርቷ ላይ ምንም ተጽዕኖ አልተከሰተም። ስለዚህ አሁን ለዚች ለመተንፈሻ ችግር ላለባት እስከ 20 ሊትር ነው የምታመርተው ብያችኋለሁ። ይህች የምትታለበው አሁን ደግሞ ይሄ የ pneumonia ውን treat በደንብ ካረግናት የበለጠ የምትሰጥ የወተት ላም ናት። ስለዚህ እሷን በደንብ እንከታተላታለን። የእሷ ልጆች እዚህ ጋር አሉ፣ ጥጆችም አሉ። እነሱንም እንደዚሁ የአመጋገብ ስርዓታቸውን በደንብ መከታተል መቻል አለብን። እንደምታዩት ጥጃዋ እንዳይበርዳት ልብስ አልብሰናታል። አሁን ወቅቱ ክረምት ነው፣ ነሐሴ ነው። እዛ ጋር ደግሞ እንደዚሁ ጥጆች አሉ። እነሱም ማመንዘህ ጀምረዋል። ይህ ጥጃዎች እንደነገርኳችሁ ጥጃዎች ላይ እንደሰራሁት ከአንድ ወር 15 ቀን በኋላ ምግብ ይጀምራሉ። ግን ሲበሉ ትንሽ ትንሽ ነው። በጣም ጥንቃቄ ማድረግ መቻል አለብን። ይችኛዋ ግን ገና ስለሆነች አልጀመረችም። እንዳይበርዳት አንጥፈውላታል። ጥሩ ነው። የሳምባ ምች እንዳይነካቸው፣ ብርድ እንዳይመታቸው። እነዚያ ደግሞ ተለቅ ብሏል። ከአንድ ወር በላይ ስለሆኑ እንደምታዩት ያመነዝሃል። ስለዚህ የወተት ላሞችን ብዙ ጊዜ በደንብ ጤንነታቸውን ልንከታተል እንደሚገባ እያሳወቅኩኝ ፕሮግራሜ ላይ ያላችሁን አስተያየት like እና comment፣ subscribe አድርጉ። መልካም የስራ ጊዜ። አሁን በቀጥታ ወደ መርፌው ነው የምንሄደው። አሼኔሮ እንሰጣታለን። አንድ የወተት ላም ክብደቷ ከ400 ኪሎ በላይ ስለሆነች ወደ 22 አካባቢ ነው የምሰጣት። ስለዚህ ፕሮግራሜን እየተከታተላችሁ ላላችሁ በሙሉ like እና subscribe እንዲሁም comment አድርጉልኝ፣ ጻፉልኝ። አብረን ሰርተን አብረን የተሻለ ደረጃ መድረስ እንችላለን። በዶሮ እርባታ፣ በወተት ላሞችና በበግ ማድለብ እንዲሁም በፍየል ማድለብ ላይ ፕሮግራም ላላችሁ፣ ወደፊት መስራት ለምትፈልጉ በሙሉ ታች ባለው ስልኬ በኩል ብትደውሉ አብሬ አማክራችኋለሁ። ጥሩ ስራ እንሰራለን። መልካም የስራ ጊዜ ለሁላችሁ። ሌላው አሁን ፕሮግራማችን ከመጀመራችን በፊት እንደምታዩት አገባቤ እዚህ እንግዳ ስለሆንኩኝ disinfect አድርጌ ነው እግሬን ላስቲክ አረጋለሁ። ይኸው ልብሴን እንደዚህ አድርጌ ነው የምገባ። ከዛ ወደ ከብቶቹ ቤት በምገባ ወቅት FMD አለ፣ anthrax አለ፣ pasteurellosis አለ። ይዘን ልንገባ አይገባም። በጣም ጥንቃቄ ማድረግ መቻል አለብን። ምክንያቱም እነዚህ በጣም ትልቅ ሀብት ናቸው። የእነሱን ደህንነት የምንጠብቀው እነሱ እንስሳ ስለሆኑ እኛንን በጣም መጠንቀቅ ያለብን። ከዛ በተጨማሪ ደግሞ ከእኛ zoonotic disease የምንላቸው አሉ። Zoonotic disease የምንላቸው ምንድን ናቸው? ከእኛ ወደ እንስሶች የሚተላለፉ በሽታዎች አሉ። ስለዚህ እነዛ ላይም በደንብ መስራት አለብን። የክትባት ፕሮግራምን ደግሞ pasteurellosis፣ black leg፣ anthrax እንዲሁም ደግሞ tuberculosis፣ እንዲህ lumpy skin disease እነዚህን ክትባቶች በሙሉ ደግሞ በደንብ ልንከታተላቸው ይገባል። ስለዚህ ሁላችሁም የወተት እርባታ ባለቤቶች፣ የከብት እርባታ ባለቤቶች፣ የበግና የዶሮ እርባታ ባለቤቶች በማንኛውም ሰዓት በማንኛውም ደቂቃ ብትደውሉልኝ ታች ባለው ስልኬ በኩል ታገኙኛላችሁ። የፕሮግራሜ ተከታታዮች ፕሮግራሜን እየተከታተላችሁ ስላላችሁ እጅግ እጅግ በጣም አመሰግናለሁ። የእነዚህ ለውጦች ደግሞ ቀስ እያልን እናያለን። ብዙ ጊዜ እንስሶቻችንን እኛንን ልናያቸው የሚገባ፣ አይናቸውን ማየት አለብን። ምግባቸውን በትክክል በልተዋል ወይ? አተነፋፈሳቸው ስርዓት እንዴት ነው? የወተት ምርታቸው ለምን ቀነሰ? ለምንድን ነው ምግብ የማይበሉት ብለን እኛንን ልንጨነቅና ትኩረት ልንሰጥ የሚገባ ለእነሱ። እንስሶች እንስሶች ናቸው። ለእኛ እኛ ግን ክትትል በደንብ ማድረግ መቻል አለብን። በምንገዛበትም ወቅት በደንብ ጥሩ አማካሪዎች ሊኖሩን ይገባሉ። አሁን የከብት ስራ፣ የወተት እርባታ ስራ ንግድ ሆኗል። ስለዚህ በደንብ ጡታቸውን ማየት አለብን። የወሊድ ችግር አለባቸው ወይ? የመራባት ችግር አለባቸው ወይ? Cycle ኣቸው ከመጣ በኋላ ደግሞ፣ cycle የምንለው ምንድነው? ይሄ የመራባት ፍላጎታቸው ከመጣ በኋላ ቶሎ ማስጠቃት መቻል አለብን፣ ወደ ምርት እንዲሄዱልን። ስለዚህ በየትም ቦታ ሆናችሁ ለቤተሰቦቻችሁ፣ ለወንድም እህቶቻችሁ፣ እናት አባቶቻችሁን ለማገዝ ይሄ በዚህ እርባታ ስራ ላይ ለመሳተፍ ለምትፈልጉ በሙሉ እጅግ በጣም መልካም ስራ ነው። አንድ የወተት ላም 20 ሊትር ለምሳሌ ይቺ ላም ትሰጣለች፣ actual በሆነ ዋጋ፣ አሁን ባለው ዋጋ። ስለዚህ 20 ሊትር በቀን መስጠት ማለት ቀላል አይደለም። አሁን እንደውም ስላመማት እንጂ እስከ 25 ሊትር ትደርሳለች፣ ወደ 27 ሊትር ትደርስ ትችላለች። ስለዚህ ለቤተሰቦቻችን 20 ሊትር እንኳን የምትሰጥ የወተት ላም ገዝተን ብናቀርብ ምን ያህል ቤተሰባችንን እያገዝን ነው። በአካባቢያችን የሚኖሩ ህፃናቶች ልጆች ደግሞ ጥሩ ወተት እየጠጡልን ነው። ስለዚህ እኛም ደግሞ በጎዳና ላይ በምንሄድበት ወቅት፣ walk ስንወጣ፣ መንገድ ላይ ስንወጣ ልክ ቡና እንደምንጠጣው ሁሉ፣ ሻይ እንደምንጠጣው ወተት በደንብ ልንጠጣ አቅርቦት በደንብ ሊኖር ይገባልና ይሄ ግን የሚሆነው ምንድነው? ሁላችንም በጋራ በደንብ ስንሰራ፣ የወተት ላሞችን ደህንነት በደንብ ስንንከባከብ፣ ጤንነታቸውን ስናደርግ ነውና ወደፊት ይሄ እንደሚሆን ሙሉ እምነቴ ነው። ምክንያቱም በመንገድ ላይ ሄደን ወተት በደንብ ማግኘት አለብን። ለልጆቻችን ጥራቱን የጠበቀ ወተት ልናገኝ ይገባል። ይሄ እንደሚሰራ ውሃ የተበረዘ ሳይሆን ጥራቱን የጠበቀ ወተት በደንብ ልናገኝ ይገባል። ይህ ግን የሚሆነው በደንብ ስንሰራና ወደ ተሻለ ደረጃ እንስሶች ላይ የምናደርገው የጤና ክትትል ስኬታማ ሲሆን ነው። ስለዚህ ሁላችንም አቅራቢያችን ባሉ የእንስሳት ሕክምና ባለሙያዎች እገዛ እንዲደረግልን ያስፈልጋል። የወረዳ እንስሳት ሕክምና ባለሙያዎቹም ይህን ስራ አጥብቆ እንደሚሰሩ በደንብ እኔም በነበርኩበት ወቅት ለበርካታ ዓመታት እንደምታውቁት በግብርና ሚኒስቴር ሰርቻለሁ። ስለዚህ last 84 ነው እኔ ትምህርቴን ጨርሼ ወደ ሕክምና የገባሁት። ስለዚህ ያለንን ልምድ አንዱ ደን በጋራ ሁላችንም share በማድረግ መልካም ስራ እንደምንሰራ ሙሉ እምነቴ ነው። የዚህ ድርጅት ባለቤቶችም እንደዚሁ በምህንድስና ስራና የተለያየ ንግድ ስራ ላይ ያሉ ናቸው። ግን በተጨማሪ ብለው ነው ይሄን ስራ ከፍተው የሚሰሩት። ስለዚህ ሌሎቻችሁም ይሄን ስራ ብትሰሩ፣ በጣም በትንሽዬ ቦታ ላይ ነው ይሄ ቦታ አሁን የተሰራው። ሰባት ስምንት ላም ማዘጋጀት ቀላል አይደለም። ስለዚህ በጣም በጣም ነው ደስ ያለኝ። እንደምታዩት ውጤቱ ግን እኔ ከምንም በላይ ነው ደስ ያለኝ የዚች የላም ውጤት። እጄን አሁን ስለታጠብኩ ነካታለሁ፣ አሳያችኋለሁ። ጂቪ እንቀባታለን። አሁን እንደምታዩት በጣም በጣም ጥሩ ውጤት ነው ያለው። ከባለፈው አኳያ ስታዩት ይሄ እንትኑ ሁላ ጠፍቶላታል፣ ህመም የላትም፣ አትሰቃይም። የአመጋገብ ስርዓቷም ጥሩ ነው። ስለዚህ ፕሮግራሜን እየተከታተላላችሁ ላላችሁ በሙሉ like፣ comment፣ subscribe አድርጉ። እጅግ በጣም አመሰግናለሁ። ኃይሉ ነኝ የእንስሳት ሕክምና ባለሙያ። መልካም የስራ ጊዜ። እንደምታዩት አሁን ለመስጠት አዘጋጅተናል። ይሄ እዚህ ጋር አሁን ያለኝ multivitamin ኑን ነው። Multivitamin ኑን አሁን ለዚችኛዋ ላም እንሰጣታለን። የምግብ ፍላጎት የላትም፣ ምን ሊሆን ይችላል በሚለው በጣም በጣም በጥንቃቄ ነው የምንሰራው። ለምንድን ነው ብትሉኝ፣ plus ደግሞ አንቲባዮቲክም እንደዚሁ እንሰጣታለን። እዚህ ጋርም ላለችው የመተንፈሻ ችግር ስላለባት ለዚችም እንደዚሁ አንቲባዮቲክና ቫይታሚን እንሰጣ። ታያላችሁ ግፊቷ እንዴት እንደምትገፋ፣ በጣም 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 ነው የሚገፋት እና ይሄ chronic የሆነ የ pneumonia ችግር ሊሆን ይችላል። Chronic የሆነ pneumonia ችግር ምንድነው? እኛ ጠንካራ ያለ የሳምባ ምች ወይም የሳምባ የተለያዩ chronic stage ላይ ያለ ሊሆን ይችላል። ስለዚህ ይህንን ለሚቀጥሉት የተወሰነ ቀን በደንብ treat ማድረግ አለብን። ይኸው ሰውነቷ ይታያችኋል። በጣም ነው heart beat ቷ፣ በጣም የአተነፋፈስ ስርዓቷ ለውጥ አላት፣ ግን አሁንም ገና በደንብ አልተሻላትም። ስለዚህ ጥሩ ለውጥ አላት። በእርግጥ የምትሰጠው የወተት ምርት እስከ 20፣ ጠዋት 10 ማታ 10 ትሰጣለች። ቢሆንም ግን እንዲሁ ክትትል ማድረግ መቻል አለብን። ይችኛዋም እንደዚሁ እንደነገርኳችሁ የምግብ ፍላጎት የላትም። ምርትም በጣም ዝቅተኛ ናት። ስንት ትሰጣለች? ይቺ 17፣ ይቺ 17 ሊትር ትሰጣለች። በጣም ጥሩ ናት። Cowpox ደግሞ አለባት ያልኳችሁ ይቺ ነበረች። አሁን የሚገርማችሁ ለውጡ ታዩታላችሁ፣ ጡቷ እንዴት እንደሆነ ቅድም ያሳየኋችሁ ቪዲዮ አሁን የለም። አሁን በጣም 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 ጥሩ ውጤት ነው ያለው። እዚህ ላይ የተጠቀምነው ምንድን ነው? ጂቪ በጣም በየቀኑ እንቀባው ነበረ። አዮዲን እንደዛው እንጠቀማለን እና procaine penicillin ለሚቀጥሉት 3 ቀን ሰጥተናታል። እጅግ በጣም አሁን ጥሩ ውጤት አለው። ይህ ቁስልና ቀደም ሲል ያያችሁት ቁስልን እስኪ አስተያዩት። ይችኛዋም ላም እንደዚሁ ወደ 20 ሊትር ነው የምትሰጠው፣ 21 አካባቢ ደርሳለች። እጅግ በጣም ውጤታማ ናት። ጥጃዋ አለች እዛ ጋር፣ ሴት ጥጃ አለቻት። ስለዚህ እንደዚህ ተከታተለን የወተት ላሞቻችንን እጅግ በጣም ውጤታማ ውጤት እንዲያስመዘግቡ በአቅራቢያችን ባሉ የእንስሳት ሕክምና ባለሙያዎች ክትትል ልናደርግ ይገባል። እነዚህ እንስሶች የሀገር ሀብት ናቸው፣ የእኛ ብቻ አይደሉም፣ ወይም የባለቤቶቹ ብቻ አይደሉም። ስለዚህ ጥሩ ሐኪሞች በወረዳ ላይ፣ በንዑስ ወረዳ ላይ፣ ዞን ላይ ባሉትም እና እንዲሁም ደግሞ ከተማ አካባቢ ባሉ የእንስሳት ክሊኒኮች በመሄድ ባለሙያዎችን በማማከር እጅግ በጣም ክትትል ልናደርግ እንደሚገባ ከወዲሁ ለማሳሰብ ፈልጌ ነው። የፕሮግራሜ ተከታታዮች፣ ፕሮግራሜን እየተከታተላችሁ ስላላችሁ አመሰግናለሁ። ኃይሉ ነኝ፣ የእንስሳት ሕክምና ባለሙያ። አብረን ሰርተን አብረን ወደ የተሻለ ደረጃ መድረስ እንችላለን ለማለት ፈልጌ ነው። ታች ባለው ስልኬ በኩል ብትደውሉ አብረን የተሻለ ደረጃ መድረስ ይቻላል። ስለዚህ like አድርጉ፣ comment ጻፉልኝ፣ subscribe አድርጉ። አንዳንዶች ሰዎች comment ያልመለስኩላችሁ ካላችሁ በጣም ይቅርታ፣ ከጊዜ ጉዳይ ነው፣ ግን እመልስላችኋለሁ። በጣም በጣም ፕሮግራሜን ለምትከታተሉ በሙሉ እጅግ በጣም አመሰግናለሁ። መልካም የስራ ጊዜ ለሁላችሁም። መልካም። እዚህ ላይ ያየሁት ነገር ምንድን ነው? እዚህ ላይ የማየው lesion፣ ይሄ ጡቷ ላይ ያለው ቁስል ቶሎ መጥፋት አለበት። አለበለዚያ ምን ያመጣል? በጣም አሁን እቺ ጊደር ልጁ ሲነግረኝ ወደ 21 እና 22 ሊትር የምትሰጥ ላም ናት። ግን በቀላሉ በተነሳው ይሄ የምታዩት እብጠት lesion ኖች የምታዩት ይሄ በዚህ ምክንያት ብቻ ወተቷ አሁን ወደ 11 እና 12 ገብቷል። ስለዚህ ሁልጊዜ የወተት አርቢዎች ልንጠነቀቅ የሚገባው ይሄ ለምን መጣ፣ በምን መልኩ ማስወገድ እንችላለን፣ ምንድን ነው የምንሰጣት ሕክምና ብለን በደንብ በደንብ ትኩረት እናደርጋለን። አሁን ልጁ ከዚህ በፊት ይሄ broad spectrum antibiotic ሰጥቷታል፣ ግን ያ antibiotic response አልሰጠም። ለምንድን ነው ያልሰጣት? ትልቁ ነገር መሰራት ያለበት፣ ምክንያቱም አንድ የወተት ላም ገና በዚህ እድሜዋ እንደምታዩት እዛ አካባቢ ላይ ያለው ታያላችሁ። በዚህ እድሜዋ ብዙ ማምረት እየቻለች ከ20 እና ከ25 እስከ 30 መድረስ ከቻለች በሚደረግላት እንክብካቤ በዚህ ምክንያት ይሄን ሳምንት ብቻ 12 ሊትር መስጠት በጣም በጣም ትኩረት ይፈልጋል። እና እስኪ አሁን ከልጁ ጋር የምንነጋገረው እንዴት መስራት አለብን። እነዚህ case ኦች በጣም እየበዙ ነው በአሁኑ ሰዓት በወተት ላሞች ላይ፣ ምንድን ናቸው ብለን በደንብ አስተውለን የሚዛመቱም ከሆነ የመዛመቻ መንገዳቸው ቶሎ መገታት አለበት። ይህን የሚያመጣው ምንድን ነው የሚለውን ደግሞ detail አብረን እናያለን። መልካም። አሁን እንደምታዩት አዮዲኑን አዘጋጅቻለሁ። የአዮዲን የተዘጋጀው እንትኑ ይኸው ይነግራችኋል። 2% ነው solution ያለው። ስለዚህ ጡቷ ላይ ነው በእጃችን እያደረግን ቀስ እያደረግን የምንቀባው። ልጇ ያደርግልኛል እጄ ላይ፣ እኔ ቀስ እያደረግኩ ነው የምጠቀመው። የአጠቃቀማችን ሂደት እዚች እጄ ላይ አድርግልኝ ለማድረቅ ነው። ይኸው ጡቷን እያደረቀ ነው። ለብ ባለ ውሃ ጡቷን ካጠብን በኋላ እንደዚህ አድርገን እናሸዋለን። ይህ እንደምታዩት በሙሉ አንዴ አንዴ ታያላችሁ። ይሄንን ነው የምንከላከለው ፔኒስትሪፑና ይሄ ነው እነዛ።
ሶስተኛ የወለደች ናት። ስንት ሊትር አላት? 25 ነበር የምትሰጠው። ለምን አሁን 22? Okay፣ ጭማቂው ማነሱ አሁን 22 ነው የምትሰጠው። ሶስተኛዋ ነው ስትወልድ። ያቺስ? ይቺ ጊደር ናት። ስንት ወሯ ነው? 7 ወር ከ2 ሳምንቷ ነው። ጊደር ናት ገና ይቺ። ይቺኛዋ ከ2 ሳምንት። እነዚህን ለማየት መተን ነው። እንደምታዩቸው 25 22 ሊትር ነው የምትሰጠው። ወደ 25። አሁን ጭማቂው መቼ ታገኛላችሁ?
ያው ምርት የለም ብለዋል። ያ ከመጣልን ወደ ቦታዋ ትመለሳለች።
Okay፣ ወደ ቦታ እንጂ ስንት ነበር የምትሰጠው?
25 ሊትር ትሰጣለች።
25 ሊትር።
ግቷ ራሱ በጣም ትልቅ ነው።
ግቷ ራሱ እንደምታዩት በጣም ትልቅ ነው። በጣም ቆንጆ ናት። እቺ ሰባተኛ ወሯን ጨርሳ 7 ወር ከ10 ቀኗ ነው። የመጀመሪያው ገና ነው የምትወልደው። እቺንም እንደዚሁ ለማየት መተን ነው። በጣም ጥሩ center ነው፣ ማዕከል ነው። አዎ፣ ሌሎች ደግሞ የምትወጡ አሉ፣ እናያቸዋለን።
መጨረሻ ያለ ናት የምትወጣ።
ቆይ እዚህ አንዴ እስቲ ላያቸው። አዎ፣ እነዚህ ሁለቱንም ለማየት መተን ነው ጥጃዎቹን። እችም አሁን ስምንተኛ ወሯ ነው። በጣም በጣም አሪፎች ናቸው። ብዙ ጊዜ ጥጃ ላይ መስራት በጣም ያዋጣል ለምትሉ ትናንሽ ምግብ ነው የሚመገቡት፣ ቶሎ ለአቅመ አዳም ይደርሳሉ። በጊደርነታቸው ደግሞ ጥሩ እንክብካቤ ከተደረገላቸው በጣም የተሻለ ውጤት ያመጣሉ። ስለዚህ ጥጃዎች ላይ መስራት በጣም አዋጭ ነው። ልቀቁኝ ነው። ገና መዝናናት፣ መጫወት፣ መጋለብ ይፈልጋሉ። በጣም በጣም ጥሩዎች ናቸው። እነዚህ እናቶቻቸው 27 26 ይሰጡ ነበር። ስለዚህ ጥሩ ዘሮች ናቸው። እናትየው ደግሞ ዝርያዋ የወተት መጠኗ 26 27 ነው። ስለዚህ ጥሩ ዘር ናት። በጣም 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 ይመረጣሉ እነዚህ ዘሮች። ያን ሌላም የምትወጣለች፣ እሷን እየጠበቅን ነው። እዛም እስቲ እዛ ወጣት ነው። ያችም እንደምታዩት ይቺ ስንት ወሯ ነች? ነጯ አንድ ናቸው። 8 ወር ናት። ይቺም እንደዚሁ እንትን ብላ ነው ለማየት መጣን ነው። ይቺ አንድ ወልዳለች። Okay፣ መቼ ነው የወለደች?
3 ወር ሆኖባት ተጠቅታለች።
Okay፣ 3 ወር ሆኖባት አሁን ድጋሚ ተጠቅታለች። ስንት ሊትር አላት?
አሁን ያለ 18።
18፣ በጊደርነት 18። ጠዋት ስንት?
ጠዋት 9፣ ማታ
Okay፣ ጠዋትና ማታ 9 9፣ 18 ሊትር ስታለባለች። አንድ ወልዳለች። አሁን ሁለተኛዋን ተጠቅታለች። ገና እንትን አላለችም።
ቆንጆ ዝርያ ነው።
ጥሩ ዘር ናት። ብዙ ጊዜ የወተት ላሞች ሲጀምሩ 18 ከ18 በላይ ከሆኑ ጥሩ ዘሮች ናቸው። ምኑ? እንዴት እኩል መጣባችሁ? 9 9 ጠዋትና ማታ።
ሰዓት የምናልበውም እንትን
አንዳንድ 12 ሰዓት። Okay፣ ጠዋትም 12 ሰዓት ማታም 12 ሰዓት ነው። ግን ጠዋት ጠዋት ይጨምር ነበር። እነዚህ ላይ ምንም ጨምሮ አላዩ። እስኪ አንቀሳቅሳት እስኪ።
እጅ እጅ።